ተብላ የምትጠራበትን ስሟን ሰንበቴዋ በሚል አስቀየረችው። መልካሙን ስራችሁን አይቶ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እንደተባለው እነሆ መልካም ስራዋን ሰማያዊ አምላኳ አከበረች። መለወጥ እንዳለብህ ካመንክ ሃይማኖትን ሳይሆን አዋዋልህን ቀይር። ወደ ኃጢአት የሚያደርስን የገደል መንገድ ራቅ። የቀደመውን ፎቶዋ ለማስተማሪያነት ብቻ ሲባል እሷ በለጠፈችው ፍቃድ ልክ ተጠቅመናል። ውድ የቻናሌ ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን። እናንተን መልካም ወደ ሆነው መንገድ ያቀናል እዤ ያልኩትን ፕሮግራም እነሆ እንዲህ ባለ መልክ ይዤላችሁ ቀርቤያለሁ። መለወጥ እንዳለብህ ካመንክ ሃይማኖትን ሳይሆን አዋዋልን ቀይር። ወደ ኃጢአት ከሚያደርስህ የገደል መንገድ ራስን አርቅ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬን ለእናንተ ይሆናል ወይም ደግሞ ድንቅ ፕሮግራም ነው ብዬ ያስኩላችሁን እንዲህ ባለ መልክ ይዤላችሁ ቀረብኩ። ውድ ቻናሌ ቤተሰቦች ፕሮግራሙን እስከ ፍጻሜው ድረስ እንድትመለከቱት ጋበዝኳችሁ። ውድ ቻናሌ ቤተሰቦች እነሆ ዛሬ ግን የእግዚአብሔር ቀን መጣ። የክርስቶስ መቅደስ ላይ ባለቤት የሆነው እግዚአብሔር ይክበር ይክበር ዘንድ ወደደች። ከጩኸት ከኋላ የራቀች በመጠጥ በጨበጠ እጆቿ መቋሚያ ጽናጽል ያዙ። ለዘፈን የሚታዘዙ ጉሮሯ ለዝማሬ ተገዢ ሆኑ። አዳርና ውሏ የት ነች ስትባል ከማታፍርበት ስፍራ አደረገች። ጨፋሪው ወይም ጨፋሪዋ ተብላ የምትጠራበትን ስሟን ሰንበቴዋ በሚል አስቀየረችው። መልካሙን ስራችሁን አይቶ በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እንደተባለው እነሆ በመልካም ስራ ሰማያዊ አምላኳን አከበረች። ይህም ድንቅ ድንቅ ነው። መለወጥ እንዳለብህ ካመንክ ሃይማኖትን ሳይሆን አዋዋልህን ቀይር። ወደ ኃጢአት ከሚያደርስ የገደል መንገድ ራስን አርቅ። የቀደመውን ፎቷ ለማስተማሪያነት ሲባል ብቻ ራሷ በለጠፈችው ወይም በፍቃዷ ከለጠፈችው ፍቃድ ልክ ተጠቅመናል። ውድ የቻናሌ ቤተሰቦች ሰላም እግዚአብሔር ከሁላችሁ ጋር ይሁን። በብዙዎች ዘንድ እንግዲህ የምንመለከተው ከዚህ ደስ ከሚል በእህታችን ከቀረበው ወይም በፎቶዋ ከተመለከታችኋት እህቶቼ፣ ወንድሞቼ እንዲሁም የቻናሌ ተከታዮች በሙሉ እንደተመለከታችኋት ወይም እንዳያችኋት በፎቶ ይቺ ልጅ ከዘፈን ዓለም ከርኩሰት ስፍራ ተሰብስባ እንግዲህ እግዚአብሔርን ስታመሰግን ያየንበት ሁኔታ ተመልክተናል ማለት ነው። ይህን እንግዲህ ለብዙዎች እጅግ ታላቅ የሆነ ማስተማሪያ ነው ብዬ ይዤ ለእናንተ አቅርቤላችኋለሁ። እንግዲህ ይህንን ፕሮግራም ሳዘጋጅላችሁ ብዙዎች ብዙዎች ተጠልፈው የሄዱበትና ሃይማኖታቸውን ቀይረው ወደ ሌላ ሃይማኖት ሲጓዙ ወይም ሲሄዱ፣ በፊት ከነበሩበት ሃይማኖት ሲሄዱ እንደዚህ ያደረገኝ ጌታ፣ እንደዚህ ያደረገኝ ጌታ ሕይወቴን ቀየረ ይላሉ። ሰው እኮ ሰው ማን አንተነትን እንጂ ወይም እኛነታችንን መቀየር እንጂ ሃይማኖታችንን መቀየር ለውጥ ሊያመጣ አይችልም። እውነተኛ የሆነውን ነገር ትተን እውነተኛ ያልሆነውን ነገር በሐሰት ብንቀይር በስተመጨረሻ ወይም ፍጻሜው የሚያሳየን ወይም የምንመለከተው ምንድን ነው? ወደ ገደል የማምራቱ ሂደት ወይም ለውጥ የሚያሳየን ይሆናል ማለት ነው። ስለዚህ ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ሃይማኖታችንን ሳይሆን ራሳችንን ልንቀይር ያስፈልገናል ማለት ነው። ይሄም ድንቅ የሆነ ደስ የሚል ታሪክን እንግዲህ አስደምጫችኋለሁ ማለት ነው። ብዙዎች የምንመለከተው እንግዲህ በጫት፣ በሲጋራ፣ በተለያዩ ሱሳሱሶች ከዘፈኑ ዓለም ጨምሮ ከዚህ ዘፈኑንም ጫቱንም ሁሉንም ነገር ትውት ሲያደርጉ ወደ ሌላ እምነት ሲሄዱ ጌታ እንደዚህ ያደረገኝ፣ አስተወኝ፣ እንደዚህ ሃይማኖት በመከተሌ ተውኩ ይላሉ። ይህን እንዲከተሉ እንዲተዉ ያደረገው የራሳቸው ቆራጥነት ስለሌለ ነው እንጂ እዚሁም በራሳቸው ወይም ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ መተው ወይም ደግሞ የቀደመውን ክፉ ሱሳቸውን ማስቀረት ይችሉ ነበር ማለት ነው። ሲጀመርም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሱስን ፈጽሞ ሰዎች እንዲጠቀሙ፣ ምዕመኖቿ እንዲጠቀሙ አትመክርም ማለት ነው። ይህንን ግልጽ አድርገን ልንመለከትና ልንረዳ ያስፈልገናል ማለት ነው። ስለዚህ ይህንን ነገር በሕይወታችሁ ምናልባት የሆነ ሱስ ካለባችሁ ቤተ ክርስቲያናችን ስለማትመክር ጾም፣ ጸሎት፣ ስግደት ይህንን ነገር ስለምታስተምር በዚህ መንገድ እንድትሄዱና ሕይወታችሁን እንድትመሩ የሚል መልእክት አለኝ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል ማለት ነው። ፕሮግራሙን ከወደዳችሁት ለሌሎች ማጋራታችሁን አትዘንጉ። Like እና comment እንዲሁም ቤተሰብ ካልሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠየኳችሁ። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።